ጃፓን ሩሲያና ቻይና የጦር መርከቦቻቸውን መንጋ በውሃ ክልል ልከውብኛል በሚል ስጋቷን ስትገልጥ፣ በዚያው ቀጠና ያለችው የታይዋን ደሴት ደግሞ 29 የቻይና የጦር አውሮፕላኖች በአየር ክልሏ መርመስመሳቸውን ተከትሎ ፍርሃት እንዳራዳት አስታውቃለች። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የጦርነትና የአየር ንብረት ለውጥ ያመጣው መዘዝ እግር ከወርች የሰነከላት ዓለም የበላቸው ያገሳታል፣ በላይ በላዩ ያጎርሳታልን ሆኖ እንደ ሩሲያና ዩክሬን የጦርነት እሳተ ገሞራ በየክፍሎቿ ካልፈነዳሁ ብሎ ያብጣታል። በሩሲያና በዩክሬን መካከል የተከፈተው መዘዘኛ ጦርነት መገታቱ ሲጠበቅ 4 ወራትን እያቋረጠ ሰፍቶና ገዝፎ መገስገሱን ተያይዞታል። ከዚያ ከሁለቱ ሀገራት እንኳን ዓለም የተረፋት ረሃብና በካዝናዋ ያለው ጥሪቷ እየተንጠፈጠፈ ለዕለት ሊያጎርሳት ያለመቻሉ ስጋትን ደቅኖባታል። አሜሪካ በአንድ ፊት በተለያዩ ጥምረቶች ያሰባሰበቻቸው ሀገራት በሩሲያና በዩክሬን መካከል ጦርነቱ እንደተጀመረ ሰሞን የነበራቸው ዛቻና ፉከራ ዛሬ ዛሬ ከጥቂቶቹ በስተቀር ያዙ ይልቀቁኝ የሚል የለም። ጉዳዩ ካልበሉ ሳቅ ቀርቶ ለቅሶና ሰላምታ አይቻልም ምን ሆኖ ለቡና የሚቀርበው ቁርስ እንኳን ቀርቷል፣ እየየ ሲዳላ ነውና። በሩሲያና በዩክሬን ጦርነት ድፍን ዓለም ይህንን ያህል ተናግታ የደም እንባ ካነባች እጅጉን የሚፈሩና የጦርነት አፋቸው ያሞጠሞጠ በርካታ ሀገራት ሾተል ከተወረወረ ምን ሊመጣ ምን ሊከሰት ይችላል የሚለው ገና በጥያቄ የቀረ ጉዳይ ነው። ቻይናና ታይዋንን ለማስታረቅ በሐሳብም በአካልም አንድ ለማድረግ የእርቅ ስራን ከመስራት ይልቅ ስራ ከምፈታ ልጄን ላፋታ ያሉ የሚመስሉ መንግስታት በሰሩት የደባ ስሌት የታይዋንና የቻይና የመማቻ ቀን የተቃረበ ይመስላል። ትናንት በተሰማ ዜና ይህች ዓለም ሌላውና የደም ላብ የሚያመጣ አባዜዋ መበራከቱንና መቃረቡን አመላካች ሆኗል። የሩሲያና የቻይና አውዳሚ የጦር መርከቦች ተቀናጅተው የባህሩን ውሃ አረፋ እያስደፈቁ በጃፓን የውሃ ክልል አቅራቢያ መርመስመሳቸው ለጃፓን መንግስት ባለስልጣናት የፋታ እረፍት ነስቶ መዋል ማደሩ ሲነገር፣ ቻይና ደግሞ በከፋ የጦርነት አፋፍ ከምትተያያት ታይዋን ደሴት የአየር ክልል 29 የጦር አውሮፕላኖቿን አስጠግታ ማብረሯ የደሴቲቱን ባለስልጣናት የያዙት ያንጠለጠሉት እየወደቀ እንዲሰበርባቸው አድርጓቸዋል ነው የተባለው። ወዲህ ማዶ ተሻግሮ ደግሞ በአረብ ባህር የኢራንና የአሜሪካ የጦር መርከቦች ለመቧጠጥ ጥፍሩን እንደዘረጋ አነር በከፍተኛ ፍጥነት መቃረባቸው ተሰምቷል። የአሜሪካ ባህር ኃይል ትናንት ቀትር ላይ በሰጠው ማብራሪያ ሶስት የኢራን አብዮታዊ ዘብ ኃይሎች የጦር መርከቦች በቀጠናው የውሃ ክልል የሆርሙዝ ወሽመጥ ሲተላለፉ በነበሩ የአሜሪካ መርከቦች ላይ ከግጭት ያልተናነሰ ድፍረትና ቅርበትን ፈጥረው እንደነበር አስታውቋል። የአሜሪካ የባህር ኃይል በሰጠው ተጨማሪ ማብራሪያ በተለይም አንደኛው የኢራን መርከብ በከፍተኛ ፍጥነት እየከነፈና በቀጥታ ፊት ለፊት የአሜሪካዋን መርከብ ሊገጫት ተቃርቦ እንደነበረና በማስጠንቀቂያ እንደቆመ አስታውቋል። ጉዳዩ እጅግ አደገኛ ነበር ሲልም ነው የአሜሪካ ባህር ኃይል የገለጠው። የአሜሪካዋ የቅኝት መርከብ ሲሮኮ በኢራን የጦር መርከብ ልትገጭ የቀራት የ50 ያርድ ርቀት እንደነበረም ነው የተገለጠው። 50 ያርድ ማለት የ50 ጫማ ርቀት ይሉትን ነው። የአሜሪካ የባህር ኃይል የሁለቱ መርከቦች ፍጥጫ የቆየው ለአንድ ሰዓት መሆኑንና ያበቃው ደግሞ በሰማዩ ላይ ሲያንዣብብ የነበረው የኢራኑ አብዮታዊ ዘብ ኃይል የጦር አውሮፕላን ከስፍራው ከሄደ በኋላ መሆኑን ገልጧል። ከዚያ በኋላም የአሜሪካ መርከቦች ያለመሰል ችግር ከስፍራው መሄዳቸውን የታይምስ ዘገባ ያትታል። ይህ የሰሞኑ የአሜሪካና የኢራን የባህር ላይ ፍጥጫ ታዲያ የመጀመሪያ አይደለም። ባለፈው መጋቢት 4ም ሶስት የኢራን አብዮታዊ ዘብ ኃይል የጦር መርከቦች ከአሜሪካ የባህር ኃይልና የጠረፍ ጠባቂ የጦር መርከቦች ጋር በፋርስ ባህር ላይ ለ2 ሰዓት የዘለቀው ውጥረት ማካረራቸው ይታወሳል። በዚያን የመጋቢት 4ቱ ክስተት ታዲያ የኢራኗ ካታማራን ሻሂድ ናዜሪ ከአሜሪካዋ USCGS ሮበርት ጎልድማን የጦር መርከብ ጋር በ25 ያርድ ርቀት መፋጠጣቸው አይዘነጋም። ባለፈው ሰኞ በኢራን አብዮታዊ ዘብ ኃይል የጦር መርከብና በአሜሪካ መርከቦች መካከል የተፈጠረው አደገኛ አዝማሚያ እንደ ባለፉት ጊዜያት በቀላሉ የሚታለፉ ሳይሆኑ ሁለቱ ሀገራት በተለይም በኢራን የኒውክለር ጉዳይ በከፍተኛ ደረጃ ወደ ሌላ አዝማሚያና ጫፍ በተቃረቡበት ወቅት ነውና ጉዳዩ ከድጡ ወደ ማጡ ነው ሲሉ ስጋታቸውን የሚገልጡትን ተንታኞች ቁጥር አበርክቶታል። በመካከለኛው ምስራቅ ቀጠና በዚህ መሰል ቁም ስቅል ውስጥ ያለችው ዓለም በደቡብ ምስራቅ እስያ ክፍሏ ጃፓን ላይ ቻይናና ሩሲያ የጦር መርከቦቻቸውን እሳት አልብሰውና እሳት ጎስጉሰው አፍንጫዋ ስር ባለው የውሃ ክፍሏ እንደ ዳክዬ እየተንሳፈፉና እየጠለቁ በአስደናቂ ትርኢት የፍርሃት እንክርዳድ ዘርተውባታል። የጃፓን የመከላከያ ሚኒስቴር ባወጣው መግለጫ አምስት የሩሲያ የጦር መርከቦች በግዙፍ የባህር ሰርጓጅ የጦር መርከብ እየተመሩ በትሱሺማ የባህር ወሽመጥ ማለፋቸውን ገልጧል። ያ የትሱሺማ የባህር ወሽመጥ ጃፓንን ከደቡብ ኮሪያ የሚለየው የውሃ ክፍል ነው። የጃፓን የመከላከያ ሚኒስቴር አክሎም አምስቱ የሩሲያ የጦር መርከቦች በኦኪናዋ በስተሰሜን በምትገኘው ከሆካይዶ ደሴት ለአንድ ሳምንት መልህቃቸውን ጥለው መሰንበታቸውን ምን ያስታወቀው። ከጥቂት ጊዜ በኋላ በዚያው ዕለት ማክሰኞ ሶስት የቻይና ግዙፍ የጦር መርከቦች ከጃፓን ዋና ከተማ ቶኪዮ በ500 ኪሎ ሜትር ርቀት በስተደቡብ የጃፓን ባህር የውሃ ክልል አቅራቢያ በጸብ ያለሽ በዳቦ ሲንጎማለሉ ነበር ሲል ገልጧል። የጃፓን መንግስት በሰጠው ማብራሪያ የሩሲያና የቻይና የጦር መርከቦች ከባለፈው ሰኔ 12 ጀምሮ በዚያ የጃፓን ባህር አቅራቢያ ሲመላለሱ መክረማቸውንም በእልህ አስታውቋል። በቶኪዮ የቴምፕል ዩኒቨርሲቲ የፖለቲካ ሳይንስ ምሁሩ ተባባሪ ፕሮፌሰር ጄምስ ብራውን በሰጡት ማብራሪያ ይህ የአሁኑ የቻይናና የሩሲያ ግብር በቀጥታ የጸብ አጫሪነት ነው ሲሉ ገልጠውታል። ይኸው የሩሲያና የቻይና መረን የለቀቀ የጸብ አጫሪነት አካሄድ ለጃፓን በጣም የሚያስጨንቅ ነውም ነው ያሉት። የቻይናና የሩሲያ ጦር በጃፓን ላይ ድንገተኛ የሆነ በትራቸውን ለመሰንዘር አይመለሱም ሲሉ ብራውን ሀሳባቸውን አጠቃለዋል። ጃፓን ከሩሲያና ከቻይና ጋር ለዘመናት ያልፈቱትና ከውዝግብ ባለፈ በጥይት ለመማታት የጎሪጥ የሚተያዩባቸው ቻይናና ጃፓን በሆካይዶ ደሴቶች፣ ሩሲያና ጃፓን ደግሞ በኩሪል ደሴቶች ታሪካዊ ባላንጣነት ያላቸው ሀገራት ናቸው። ይህ በእንዲህ እንዳለ ቻይና ሊፈርጥ በተቃረበውና ከታይዋን ጋር በተዋጠሩበት አተካሯቸው ነገሩን በሚያባብስ ስሌት 29 የጦር አውሮፕላኖቿን በታይዋን የአየር ክልል አስጠግታ ማብረሯ ታውቋል። የታይዋን ደሴት የመከላከያ ሚኒስቴር ባወጣው መግለጫ ቻይና ማክሰኞ ዕለት በታይዋን የአየር ክልል አቅራቢያ ያፈሰሰቻቸው የጦር አውሮፕላኖች ከየአይነቱ የተቀላቀሉ ናቸው ነው ያለው። ቻይና ከአንድ ወር በፊትም ከ30 በላይ የጦር አውሮፕላኖቿን ወደ ታይዋን የውሃ ክልል አቅራቢያ መላኳ ሲታወስ፣ በተለይ ግን የባለፈው ማክሰኞ ድርጊቷን ሩሲያ በዩክሬን ላይ ከያዘችው ጦርነት አንጻር ቻይናም በተመሳሳይ ታይዋንን አንድ ቀን በዘንዶ እንደተያዘች የሜዳ ፍየል ጥቅልል አድርጋ ዋጥ ስልቅጥ ለማድረግ በጥፍሯ መቆሟን አመላካች ብቻም ሳይሆን የሚያስረግጥ ሆኖ ተሰልቷል። የአሜሪካ መንግስት በቅርቡ ባወጣው መግለጫ ቻይና ታይዋንን ጫፏን ብትነካት የጦር ኃይሉን በቀጥታ አስገብቶ ከቻይና ጋር እንደሚዋጋ መዛቱ ይታወቃል። ቻይና የታይዋንን ደሴት ሉዓላዊ ግዛቷ አድርጋ ስትመለከታት፣ ታይዋን ደግሞ ነጻ የወጣች ሀገር አድርጋ ራሷን ታያለች። የቻይና መንግስት የታይዋንን ደሴት በሰላማዊ መንገድ ከዋናው ምድሩ ጋር ለመቀላቀል ቢሞክርም የደሴቲቱ ባለስልጣናት ምን ሲደረግ በሚል ቁጣና እልሃቸውን መግለጣቸው አይዘነጋም። ታዲያም የቻይና ባለስልጣናት ደሴቲቱን አንድ ቀን ከዋናው ምድራቸው ጋር ሊቀላቅሏት ኃይላቸውን አፈርጥመው ከንፈራቸውን አጣጥመው እየጠበቁ ነው። ዓለም ያለችበት የዛሬን አቋሟን አይቶ የመጪውን ጊዜዋን ለመናገር ለማንም አይከብድም። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን፣ አልጀዚራን፣ አርቲአይ፣ ቢዝነስ ኢንሳይደርንና ታይምስን ተጠቅመናል።